አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የማሜ ቲዩብ ተከታታዮች ሰላም፣ ጤና፣ ፍቅር በያላችሁበት ይድረሳችሁ እላለሁኝ። ዛሬ እንደተለመደው ይዤላችሁ የቀረብኩት አንድ የሆነ በአሁን ሰዓት ወይስ ድሮ ላይ ያሉ ወንዶች ናቸው ለሴት ልጅ ክብር ያላቸው፣ እንደገና ደግሞ ሴት ልጅ ክብር የነበራት አሁን ወይስ ድሮ የሚለውን እያነጻጸርን ለማየት እንሞክራለን። ይህን ለመስራት ምን አነሳሳህ ብላችሁ የምትጠይቁኝ ሰዎች ልትኖሩ ትችላላችሁ። አሁን ላይ በዩቲዩብ ላይ፣ በፌስቡክ ላይ፣ በ social media ዎች ላይ ካለው አንጻር ጋር match አድርጌ ለማቅረብ እሞክራለሁ ማለት ነው። ከዛ በፊት ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ተቀላቀሉ። Share እና like፣ comment አስተያየታችሁን ማድረግ አትርሱ። طيب፣ ከዛ በፊት ግን ሴት ልጅ ምን ማለት ነው ወይ ሴት ልጅ ምንድን ናት ለሚለው ሴት ልጅ ውድ ነገር ናት በሚለው ሁሉም ይስማማል። ወንዱም ሴቱም ሕፃኑም አዋቂውም ይስማማል። طيب፣ ውድ የሆኑ ነገሮች ምሳሌ እናምጣ እስኪ። ለምሳሌ በዓለማችን ላይ ውድ የሆኑ ነገር ወርቅ፣ አልማዝ፣ diamond ወይንም ደግሞ ሉል፣ እነዚህ ነገሮች መገኛቸው የት ነው ብለን እነዚህ ነገሮች ውድ ከሚባሉት ነገር፣ ዓለማችን ላይ ውድ ከሚባሉት ነገር አንድ የሚጠቀሱ ናቸው፣ ፊት ላይ የሚጠቀሱ ናቸው። طيب፣ እነዚህ ውድ የሆኑ ነገሮች የት ነው መገኛቸው? ሉልን እንይ። ሉል የሚገኘው የት ነው? ምናልባትም ውቅያኖስ ውስጥ ሊሆን ይችላል፣ ወይም ባህር ውስጥ ሊሆን ይችላል። እንደገና ደግሞ እንትንን እንይ እስኪ፣ ወርቅን መሬት ውስጥ ምናልባትም ሊደረመስ ይችላል። እሱን ፈልጎ ለማውጣት በጣም ተቀብሮ በጭቃ ተሸፍኖ ውስጥ ውስጥ በጣም በጣም ተፈልጎ ነው የሚገኘው አይደለ? ሌላ ምን እንውሰድ? አልማዝስ የት ነው የሚገኘው? ለምን ይሄን ልላችሁ ሀሰብኩኝ? አሁን ላይ ሴቶች ወይንም ደግሞ ባለትዳሮች ምንድነው double couple ነው ምናምን፣ እኔ እንጃ በእንግሊዘኛው አላውቅም፣ ግን ጥንዶች ብዬ ለያዘው በዩቲዩብ ብር ለማግኘት ሚስቶቻቸውን ይዘው ሲቀርቡ ይታያሉ። በአምላሹ ወይ የድሮዎቹስ ወንዶች ምን ያደርጋሉ? ሚስቱን ገበያ ስትሄድ ቀጥ ብሎ ያያት ጎረምሳ ወይም ቀጥ ብሎ አንድ ሰው ካያት ዱላውን ይዞ ና ሞክረኝ ነው የሚለው። እሺ፣ አሁንም እዚሁ እንሂድ። ሴት ልጅ ውድ ናት ካል እንደነ ሉል እንደነ ወርቅ እንደመሳሰሉት ተፈልጋ ወይም ደግሞ ማንም እንደ እንትን ርካሽ እንደሆነ ነገር ሊያያት አይገባም አይደለ? ማንም ሰው ሊያያት አይገባም ብዬ አምናለሁ በራሴ ማለት ነው። ለምን ውድ ነገር ናት። ውድ ነገር ደግሞ ተፈልጎና ወይንም ደግሞ ታፍሮ ነው የሚኖረው። ስለዚህ ይህ ከሆነ፣ ታፍሮ የሚኖር ከሆነ፣ እሷም ሴት ልጅ እንትን ናት ካል፣ ውድ ናት ካል መታፈር አለባት ብዬ አምናለሁ፣ ለእኔ ማለት ነው። የድሮ ወንድ ምን ያደርጋል? ሚስቱን ገበያ ሲሄድ ከፊት ለፊት ነው የሚያረጋት፣ ከኋላ እየጠበቃት ቀጥ ብሎ የሚያያት ሰው ካለ ያኔ እሱ ደሙን ይሰጣል። ደሙን ደሙን ኧረ ሚስቱን የሚያስደፍር ወንድ ያን ጊዜ በድሮ ጊዜ እንደምንሰማውም እንደደረስንበትም እንዳየነውም በተለይ ገጠር አካባቢ ላይም አሁን ላይም ስለሚንጸባረቅ ማለት ነው፣ ማንም ቀጥ ብሎ እንዲያያት አይፈልግም። ማንም ማለት ነው። ወንድ የሆነ ሰው ቀጥ ብሎ እንዲያያት አይፈልግም። ራሱ እንደፈለገ ሊያረጋት ይችላል። ራሱ እንደፈለገ ሊበድላት፣ ራሱ እንደፈለገ ሊገርፋት፣ ራሱ እንደፈለገ ሊጨቁናት ይችላል። ነገር ግን የውጭ አንድም ነገር አያስነካት። አንድም ነገር ማንም ኧረ እንደው ዝንቧን እሺ ማለት ቀርቶ ሊያዩት ሊያዩት ትኩር ብሎ ካያ ይሞታታል እንጂ አያሳያትም። አሁንሳ አሁን ላይ ምንድነው? ሚስቴን prank ላድርጋት ዛሬ ተመልከቱ። የት? መኝታ ቤት። ያጀማ ገጠር ወይም ደግሞ ድሮ ላይ የአባወራ መኝታ ቤት እንኳን ሰው ሊያየው ልጆች እንኳን እንዲደርሱ አይደረግም። አሁን ላይ መኝታ ቤት ቆይ ተኝቷል፣ ዝም በሉ፣ ካሜራውን ልደብቅ፣ እንደዚህ ላድርገው፣ የሌሊት ልብሱ እንደለበሰ የሌሊት ልብሷ እንደለበሰች፣ ለዛውም ሙስሊሞች አብዛኛው። ከዛ በኋላ prank ላድርገው ምናምን። አስገራሚው ነገር ደግሞ እዛ ጋር ምንድነው የሚሰሩት?
እሱን ለማሳመን ብላ ወይም እሷን ለማሳመን ብላ ወላሂ ትላለች። ወላሂ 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 ወላሂ። እስኪ እንተው፣ ስንት ብር ነው የምታገኙት በዩቲዩብ? ምናልባት ያንን እንትን 100,000 ሰው አይቶላችሁ ሊሆን ይችላል። 100,000 አይቶ $100 ልታገኙ ትችላላችሁ። ይሄ ነው ግን ባል አሁን ቆይ ሚስት እየተነገደባት ነው ያለችው። ራስን ችለህ ስራ መስራት ካለብህ ሚስትህ ካልታፈረች ውድ ካልሆነች ላንተ እያወጣ ስትወልድም ወለደች ስትበላም አተኛኘቷንም እያሳየ የሌሊት ልብሷንም እያሳየ ከዛ እንደገና ደግሞ ይባስ ብላ ደግሞ እሷም ባሌ ተኛበት prank ላድርገው። ምናልባት እኮ ያጀማ መኝታ ቤት እኮ ወይም ደግሞ ሌላ ቦታ ብቻቸውን እኮ ባልና ሚስት ሲሆኑ የሚያደርጉት አይታወቅም። ምን አይነት recommendation ወይም ምን አይነት የሀሳብ ልውውጥ እንደሚያደርጉ እኮ ይሄ እኮ secret ነው መሆን ያለበት። ከዛስ ላይ እንደገና የማንም እንትን የማንም ምንነቱ የማይታወቅ ይሊ ብለህ ያ የድሮዎቹ ነግሬያችኋለሁ። አንድ ሰው እንኳን ቀጥ ብሎ ካያት ደሙን ይሰጣል፣ ይሄን አንገቱን ይታረዳል ማለት ነው። አሁን ላይ እዩልኝ እዩልኝ፣ ከዛ እዛ ጋር comment ላይ ሚስቴን ያላችሁ like ስጧት፣ ባሌን ያላችሁ like ስጡት። ከዛ በኋላ የኔ ቆንጆ የኔ ማር ምናምን፣ ምናልባትም እዛው ላይ ባልሽን ፍቺውና እኔ ላግባሽ፣ ኧረ ታድላለች እሷ የምትልም ይኖራል። ሚስቲቱ ሴቶች ባሏን ሲጀነጅኑ ሚስት እንትን ሲሉ የሆነ ሰዓት ላይ መቻቻል እንኳን ያቅታል። መቻቻል እንኳን ማለት ነው። በቃ ያ ቤተሰብ የራሱ የሆነ ሚስጥር የለውም ማለት ነው። እስኪ አንዳንድ professional የሆኑ የሚዲያ ሰዎች ነው ቤተሰቦቻቸው ምን ይሁኑ ምን ይሁኑ አያሳውቁ። ምን ይሁን ምንም እንደው በእንትኑ እንኳን አሁን ከሸሪያው አንጻር ከምናምኑ እንኳን እንተወው፣ እስኪ ሸሪያውን እንተወውና እንደ አቅል ቤተሰብን አጋልጦ የሚገኘው ብር ቢቀርስ በአፍንጫ ቢወጣስ? ይሄ ነው የሴት ልጅ ክብር። አሁን ሴት ልጅ እኩል ናት። አደባባይ ወጣ፣ ቆይ ሚስቴን አሁን ተኛችበት prank ላድርጋት፣ ሚስቴ አሁን ጥርሷን ስትቦርሽ፣ ባሌን አሁን እንትን ልበለው፣ እሱን ለማሳመን ምን ይሰራል? ወላሂ እንደዚህ እኮ ነው፣ ወላሂ እንደዚህ ነው። የውሸት መዓት ወላሂ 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 ብላ አጠጥታ አጠጥታ ትሄዳለች። ምንድነው ይሄ? ለምንድነው የሚጠቅመን? ለ social media ተፈጠረ ወይም አለ እንበል፣ አስተምርበት፣ information አድርስበት ባለህ ክህሎት። ሴትም ከሆንሽ ደግሞ ሳትታይ ስሪ። ብዙ እጅ ስራዎች የሚሰሩ ብዙ professional አሉ፣ ያለ ድምፅ 4 ሚሊዮን 5 ሚሊዮን የሚታይላቸው ባላቸው ክህሎት የሆነ ነገር ለህዝብ የሚጠቅም ነገር እያሳዩ በእጃቸው ብቻ እያሳዩ ማለት ነው። እንደዚህ አይነት ነገር ብትሰሩስ አይሻልም? ለቤተሰባችሁ አሁን እናንተ የቤተሰብ እንትን ምን አላችሁ? የቤተሰብ ሚስጥር ምን አላችሁ? አሁን በ social media በየቀኑ ጓዳችሁ፣ መኝታ ቤታችሁ፣ ሻወር ቤታችሁ፣ እንደገና ደግሞ ሳሎናችሁ፣ ምግባችሁ፣ አመላችሁ ሁሉ አደባባይ ላይ ምንድነው የራሳችሁ ያላችሁ? የሰው ልጅ የራሱ የሆነ ነገር ሊኖረው ይገባል። የሰው ልጅ ቤተሰቡ ሊታፈር ይገባል። ቤተሰቡን አጋልጦ መስጠት የለበትም ለብር ብሎ። አሁን የቀረው እኮ በአሁን ሰዓት ላይ የቀረን ያላየነው ነገር ቢኖር ሚስቴ ምጥ ያዛት እዋት ስትሰቃይ ብሎ ቀርጾ ያመጣ ብቻ ነው የሌለው እንጂ ልክ ወልዳ ስታበቃ እያት ሚጣ አይኗን ሳገልጥ እንኳን እስኪ ተኸየሉ። የበፊቶቹስ ምን ያደርጋሉ? ልጆቻቸውን ቆመው እስከሚሄዱ እንኳን ለሰው አያሳዩም። እንኳን አይደለም ፊታቸውን ይህንን ሊያሳዩ ሊያያቸው የመጣ ሰው የሚያስሙት እግራቸውን ነው። እግራቸውን የእንትኖችን የህፃኖችን ለምን ትንፋሹን ሊረብሻቸው ይችላል ምናምን እየተባለ፣ አሁን ግን 100 ሚሊዮን ህዝብ ወይ ደግሞ 100,000 ህዝብ ማንም ኧረ እንደው እስከ መጨረሻው ማንም ሊያየው ወይም እንደሚችል አድርጎ እያት ሚስቴ ወለደች እያት አታምርም፣ አገኘህ 100,000 like፣ አገኘህ 100,000 view፣ አገኘህ $100። ምንድነው ጥቅሙ ለአንተ? ጥቅም አለው የለውም? ስለዚህ እውነት እውነት እስኪ እናንተ እውነት ካሰባችሁ የሴት ልጅ ክብር ያለው አሁን ነው ድሮ? ለሴት ልጅ ለሚስት የሚጨነቅ ወንድ ያለው አሁን ነው ሴቶች አሁን ነው ነፃነት ያገኛችሁት? ማለቴ አሁን ነው እንትን ያገኛችሁት የሚጨነቅላችሁ የነበረው ወይስ በእናቶቻችን ጊዜ? የድሮ ወንድ ነው አሁን እንትን የሚለው ወይስ እንትንም ባሎቻችሁ ቢጨቁኗችሁ፣ ባሎቻችሁ እንትን ቢሏችሁ ይሻላል ወይስ ቢያጋልጧችሁ? እስኪ አስቡ። ያ ውድ ነገር ለምሳሌ ወርቅን ሰጥቻችኋለሁ። አንጥረኛው ራሱ እንደፈለገ ይቀጠቅጠዋል እንጂ ወይም ደግሞ ይሰራዋል በፈለገበት ዲዛይን አድርጎ እንጂ ሌላ ሰው ግን ሊያሰርቀው አይችልም፣ እሱን ካልገደለ በቀር ማለት ነው። ስለዚህ እንደኔ double cup mini cup ምናምን እያላችሁ ሚስቶቻችሁን፣ ቤተሰቦቻችሁን፣ መኝታ ቤታችሁን ምን ምን ሳይቀር ዝብርቅርቅ እያደረጋችሁ የምታወጡ በአፍንጫችሁ ይውጣ። በዩቲዩብ ዶላር የሚመጣው ማለት ነው። እናውቀዋለን የሚመጣውን ባናገኘውም ከ1000 ሰው አይቶት 1000 ሰው አይቶት $1 ሊሆን ይችላል የሚቆጥረው። $1 ነው የሚቆጥረውም፣ እንደውም ከዛ በላይ አይቆጥርም ማለት ነው። ሲጀመርስ የቤተሰብ ክብር ነው የሚቀርመው ወይስ የእንትን ማለት ነው? አሁን እኮ ይሄ ማለት double cup አንዳንዶች እንደውም ለእንትን ለዩቲዩብ ብቻ ማለት ነው የሚጋቡም አሉ። الله المستعان። እስኪ ተመልከቱ። ሚስት አሁን እየተነገደባት ነው ወይስ የሚስትነት ክብር ተሰጥቷት እየተቀመጠች? የለም። ይሄ ኧረ የዚህ ክብር ይቅርብሽ يا بنات፣ ይቅርባችሁ። የዚህ ክብር ይቅርባችሁ። ለእናንተ ባላችሁ የሚሆነው ራሱን ሰውቶ ለፍቶ ጋግሮ ወይም ደግሞ ዩቲዩብን መስራት ካለበት ራሱ ጠቃሚ የሆነ ሀላል ነገር ሰርቶ፣ እውነተኛ የሆነ ነገር ሰርቶ ያስተዳድራችሁ። አለበለዚያ ብር ለማግኘት ወይም ደግሞ ኑሮሽን ለማሸነፍ ብለሽ አትገላለጭ። እንደገና ደግሞ ለዚህም ለማይረባ ነገር ብለሽ ባልሽ እንተኛበት ማንም ሴት እንዲታየው፣ የተደበቀ ባህሪው ማንም እንዲያይበት፣ ሚስትህ ተኝታ በቢጃማ ሁና ማንም እንዲታይ፣ ሚስቴ ውድ ናት ብለህ ካሰብ ሸፍናት። እሺ ከፈለክ ሸፍናት። ያለበለዚያ ብር ለማግኘት ብለህ double cup ነው ምናምን እኔ አቦ ስሙን ጠፋኝ እንደዛ ብለህ አትኮፈስ። ሚስትህን ደብቃት። ለማንኛውም እንደኔ አሁን አይደለም ለሴት ልጅ ወይም ሚስት ክብር ያላት አሁን ሳይሆን ድሮ ነበር። አሁን ቀርቷል። መነገጃ ሆናለች። አያናድዳችሁም? ይሄን የምላችሁ ሴቶች እናንተም ራሳችሁን እንዲደብቁ ነው። ውድ መሆናችሁን እወቁ። ውድ ናት ሴት ልጅ። በሸሪያውን ብትሄዱ ሴት ልጅ እናት ስትሆን እግሯ ስር ነው እንትኑ ጀነት እግሯ ስር ነው ለልጇ። የማን ሀቅ ይቀደማል ከአላህ ቀጥሎ ሲባሉ ረሱል ሰለላሁ ዐለይሂ ወሰለም ሶስት ጊዜ ነው የእናትህ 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 ብለው የመለሱለት ማለት ነው። ይህን ያህል ነው ክብርሽ። በጣም ክብር አለሽ፣ ውድ ነሽ፣ ውድ ነሽ። ስለዚህ ውድነትሽን ደግሞ ካወቅሽ ደግሞ ውድ የሚቀመጥበት ቦታ ሁኚ። አንድ ምሳሌ ልስጣችሁ። አንድ ቅርስ ነበረ፣ ውድ ነገር ማለት ነው። የድሮ ጊዜ ቅርስ ነው። ሱቅ ሲሄድ 10 ብር እንግዛ አሉት። እዛም ሱቅ ሲሄድ 10 ብር 15 ብር እያሉ እንትን ሙዚየም ጋር ሲሄድ እንዴ ብለው 3 ሚሊዮን 4 ሚሊዮን የፈለከውን ያህል እንግዛ አሉት። እናም ውድ ናችሁ። ውድ መሆናችሁን ካወቃችሁ ግን ቦታችሁን እወቁ ነው የምላችሁ ማለት ነው። ለማንኛውም ትንሽ ስሜታዊ ሆንኩባችሁ፣ በጣም ነው ይቅርታ የምጠይቀው። ስለዚህ ይህንን ሰምቶ ተግባራዊ ካደረጋችሁ አስቡበት፣ ራሳችሁን ፈትሹ። በአሁን ሰዓት ያለው እውነት ነው ወይስ ውሸት? ሀሳብ አስተያየት ከተሳሳትኩኝ አርሙኝ፣ በ comment አስተካክላለሁ። በእናንተው ፊት ነው ይቅርታ መጠየቅ ካለብኝ ይቅርታ መጠየቃችሁ ማለት ነው። ሌላው ስለ ሴቶች ዩቲዩበሮች ምናምን ስለዛ እስኪ የግል ህይወታቸው ነው፣ ግን ማለት ያለብኝ ነገር ካለ በሚቀጥለው ሌላ ፕሮግራም አዘጋጅቼ በሱ ዙሪያ የምመጣበት ይሆናል። ለዛሬ ግን ሰላማችሁ ብዝት ይበል። ውድድ ነው ማረጋችሁ። ይሄን የምለው እኔ እናቴን ከምንም ከማንም በላይ ስለምወዳትም እህቶቼም እንደዛው ነው። ለእህቶቼ፣ ለሚስቴ፣ ለእናቴ የማልመኘውን ነገር ወይም ደግሞ አሁን እየሆነ ያለውን ነገር በስሜት እየተነዳችሁ የሚሆነውን ነገር የእናንተ ደረጃችሁ ስላልታወቀ ባፍ ብቻ ውድነሽ የኔ ቅመም የኔ ማር ስለተባልሽ ብቻ ክብራችሁ ይሄ አይደለም። ቦታችሁን እወቁ፣ ውድ ነገር የሚቀመጥበትን እወቁ ለማለት ነው። ሰላማችሁ ብዝት ይበልልኝ። እሺ፣ ውድድ ነው ማድረጋችሁ።